ሰላም ሰላም የ Practical Dream ተከታታዮች፣ በዛሬው ቪዲዮ እንዴት አድርጋችሁ IELTS in Ethiopia ን exam ኡን ፈተናውን እንዴት አድርጋችሁ መውሰድ እንደምትችሉ፣ የት ነው የ exam place ኡ፣ price ኡ ስንት ነው፣ IELTS ስ ምንድን ነው የሚሉትን ነገሮች in detail የምናይ ይሆናል። So IELTS in Ethiopia፣ መጀመሪያ IELTS ምንድን ነው? IELTS stand for International English Language Testing System ነው። ስለዚህ IELTS ሲባል International English Language Testing System ማለት ነው። Simply የእንግሊዝኛ ቋንቋ ብቃት ማረጋገጫ exam ነው ማለት ነው። ስለዚህ IELTS ብዙ ጊዜ የሚያስፈልገው ወደ ውጭ ሀገር ለስራም ሊሆን ይችላል፣ for work or for study or migrate ማድረግ ወይም ደግሞ ወደዛ ሀገር ሄዳችሁ ለመኖር ስትፈልጉ ብዙ ጊዜ የምትወስዱት exam ነው። እና why IELTS ካላችሁ IELTS ከ140 countries በላይ accepted የሆነ የ exam type ስለሆነ ውጭ ሀገር ሄዶ የመማር ወይ የመስራት የመኖር ሀሳብ ካላችሁ IELTS መፈተን በጣም አሪፍ option ነው ማለት ነው። ሌላኛው ነገር ምንድነው? Types of IELTS። ሁለት አይነት IELTS አሉ። IELTS Academic እና General IELTS። IELTS Academic የምንለው if you are doing it to get into English speaking university or professional registration። IELTS Academic ን የምትፈተኑት ውጭ ሀገር ሄዳችሁ ትምህርት ለመማር ሀሳብ ካላችሁ IELTS Academic ን ትወስዳላችሁ። ውጭ ሀገር ግን የምትሄዱት ለስራ ወይ ለቆይታ ከሆነ General IELTS ን ትወስዳላችሁ። ስለዚህ ልዩነት አላቸው ወይ ካላችሁ፣ አዎ ልዩነት አላቸው። ሁለቱም የ IELTS አይነቶች ማለትም academic ም ሆነ general speaking፣ listening፣ writing እና reading ነው የሚፈትኑት። ስለዚህ ልዩነታቸው በ IELTS Academic እና በ General IELTS መካከል ያለው ልዩነት በ writing እና reading ላይ ነው ማለት ነው። ስለዚህ የጽሁፉና የመጻፍና ማንበብ ላይ የምትፈተኗቸው ፈተናዎች በ academic ና በ General IELTS መካከል ልዩነት አለ። ስለዚህ IELTS ን በፈለጋችሁበት ምክንያት መሰረት የትኛውን IELTS exam አይነት መውሰድ እንዳለባችሁ መወሰን መቻል አለባችሁ ማለት ነው። ስለዚህ both types of IELTS have four types of exam እንደነገርኳችሁ listening፣ reading፣ writing እና speaking አለ። ስለዚህ መስማትን ማንበብንና መጻፉን በአንድ ቀን ነው የምትፈተኑት። በአንድ ቀን እዛው ኦንላይን ነው። ከፈለጋችሁ በ paper መፈተን ትችላላችሁ፣ በኮምፒውተርም ብቻ ሶስቱን በአንድ ቀን ነው የምትወስዱት። የማውራት ወይም ደግሞ የ speaking ability ያችሁ ግን የሚመዘነው one to one በ interview ስለሆነ እሱ ከ exam ቀናችሁ ከአንድ ቀን ይሄ ሶስቱን listening፣ reading፣ writing ን ከምትወስዱበት ቀን ከአንድ ቀን በፊት ወይም ደግሞ ከአንድ ቀን በኋላ እንደ ፕሮግራሙ በ interview መልክ ደግሞ exam ኡን ትወስዳላችሁ ማለት ነው። ስለዚህ የ exam ኡ አይነት አራቱን ነገሮች የሚይዝ ነው ማለት ነው። እሺ IELTS ከስንት ነው? Score ኡ እንዴት ነው ካላችሁ IELTS ከ1 እስከ 9 ነው score ኡ፣ overall score ኡ ማለት ነው። ስለዚህ 9 ማለት በጣም expert ነው። 1 ማለት ደግሞ almost ምንም አያውቅም እንደማለት ነው። ስለዚህ after the exam የምታገኙት ከ1 እስከ 9 ያለውን ውጤት ነው ማለት ነው። ስለዚህ ከስድስትና በላይ ብዙ ጊዜ IELTS Academic በ7 እና በ8 ነው። ከ6.5 በላይ ብዙ ጊዜ ይመረጣል። ስለዚህ ውጤቱንም ማወቅ መቻል አለባችሁ። ይሄ ከ1 እስከ 9 ያለው score ለአራቱም ነው የሚሰጣችሁ። ለምሳሌ listening 7 ልታገኙ ትችላላችሁ፣ reading 8 ልታገኙ ትችላላችሁ፣ writing 9። Overall ግን ተደምሮ ከ1 እስከ 9 average ተወስዶ ስንት እንዳገኛችሁ መጨረሻ ላይ ታውቃላችሁ ማለት ነው። ስለዚህ ከዚህ በኋላ ጥያቄያችሁ ሊሆን የሚችለው የት ነው የምፈተነው፣ ስንት ነው የምከፍለው የሚለው ጉዳይ ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ምንድነው? Simply Google ላይ ሄዳችሁ IELTS in Ethiopia ብላችሁ search ብታደርጉ test date, fees and location British Council የሚል ከላይ website ይመጣላችኋል። እሱን click አድርጋችሁ መግባት ነው። ልክ ስትገቡ website ኡ እንደዚህ ይመጣላችኋል ማለት ነው። ስለዚህ እዚህ ላይ እንደምታዩት even የምትከፍሉት የብር አይነት ተቀምጧል። እዚህ ጋር ለምን ስንት ይላል? 11,154 ETB ይላል። Ethiopian ብር ነው። IELTS መፈተን ደስ የሚለው ነገር ዶላር መክፈል አይጠበቅባችሁም። Foreign currency ከየት እከፍላለሁ ምናምን ማለት አይጠበቅባችሁም። እዚሁ ኢትዮጵያ ውስጥ በኢትዮጵያ ብር exam ኡን በኢትዮጵያ ብር ክፍያ ከፍላችሁ exam ኡን መፈተን ትችላላችሁ። ስለዚህ test type እዚህ ጋር ተቀምጧል። IELTS Academic in center በ paper አለ፣ paper or computer አለ። ይሄ academic ነው። ከታች ያለው ደግሞ የምታዩት ጀነራል ነው። IELTS General እንደነገርኳችሁ ይለያያሉ። Academic አለ for UKVI የሚል፣ ይሄ more የ UK license ለማግኘት ከሚሞክሩ ሰዎች ጋር ነው። እዚህ ጋር more ራሳችሁ አጣሩ። ግን ብዙዎቹ የሚፈተኑት IELTS Academic እና IELTS General ነው። ስለዚህ ለምሳሌ IELTS academic መፈተን ብፈልግ find test date ብዬ እጠይቀዋለሁ ማለት ነው። ስለዚህ ያሉትን የፈተና ቀናቶች ፕሮግራም ያወጣልኛል። Online register አረጋለሁ። እዚህ ጋር እንደምታዩት IELTS academic የት ነው መፈተን የምትፈልገው ይለኛል። ኢትዮጵያ። ስለዚህ search አረጋለሁ ማለት ነው። አዲስ አበባ አካባቢ ምን አይነት which format IELTS test would you like to take ይላል። በ paper ነው በኮምፒውተር ነው የምትፈልገው? በ paper ከሆነ ውጤቱ በ13 ቀን ድረስ ሊቆይ ይችላል። በኮምፒውተር ከሆነ ከ3 እስከ 5 ቀን ውስጥ ውጤቱ ይመጣል ስላለኝ እኔ በኮምፒውተር መምረጥ እችላለሁ። When would you like to take your test? Show me all dates። መቼ ነው መፈተን የምትፈልገው? ስለዚህ ራስህ ትመርጣለህ ቀኑን ወይስ ያሉትን exam date ኦች ላሳይህ ነው የሚለኝ። Search for test date እለዋለሁ። መቼ መቼ እንዳለ መጀመሪያ እንዲያሳየኝ ማለት ነው። እንደምታዩት የ exam ቀኖችን አምጥቶልኛል። ለምሳሌ August 28 ላይ listening, reading and writing አለ። የመስማት፣ የማንበብና የመጻፉን August 28 ተፈትኜ ከ3 ቀን በፊት ግን ከ2 ቀን በፊት August 26 ላይ ደግሞ አስቀድሜ face to face speaking መፈተን እችላለሁ ወይም ደግሞ ሌሎች አማራጮች አሉኝ ማለት ነው። ስለዚህ በእናንተ ምርጫ መሰረት አንዱን መርጣችሁ book ታደርጋላችሁ። Book ስታደርጉ ክፍያውን እዚህ ጋር እየነገራችሁ ነው። 11,154 ብር ነው። ስለዚህ ይሄ ከጊዜ ወደ ጊዜ ሊቀየር ስለሚችል እሱን continuously ታዩታላችሁ ማለት ነው። ስለዚህ ምንድን ነው የሚላችሁ? Account እንድትከፍቱ ነው የሚጠይቃችሁ። ስለዚህ overall እዚህ ላይ ኢሜይላችሁን፣ email password ኦች password create አድርጋችሁ ስማችሁን፣ የአባታችሁን ስም፣ ጾታችሁን እንዲሁም everything ከሞላችሁ በኋላ እዚሁ የእነሱ website ላይ account ትከፍታላችሁ ማለት ነው። Detail ኡን አንብባችሁ account ኡን መክፈት የምትችሉ ይሆናል። ከዚህ ውጪ ምንድነው እዚሁ ላይ payment ልክ online registration ኑን ስትጨርሱ የሚሰጣችሁ ኮድ ይኖራል። በዛ ኮድ መሰረት የምታስገቡበትን የንግድ ባንክ account ይነግራችኋል። በንግድ ባንክ account እዚሁ website ላይ በምታገኙት account ስማችሁንና ያንን የ exam ኮዳችሁን አስገብታችሁ register ታደርጋላችሁ ማለት ነው። እና IELTS ሲባል ከባድ አድርጋችሁ አታስቡት። ክፍያውንም በጣም የተጋነነ አድርጋችሁ አታስቡት። In general ይሄን ይመስላል። ጥያቄ ካላችሁ ግን comment section ላይ comment አድርጉልኝ። በተቻለኝ መጠን ለመመለስ እሞክራለሁ። Make sure to subscribe because ከዚህም በኋላ ከ IELTS ጋር related እንዲሁም ደግሞ ከሌሎች academic ከሆኑ ነገሮች ጋር related የሆኑ content ኦችን upload ስለማድረግ subscribe ማድረጉን አትርሱ።